እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እንደ ክርስቶስ ተልእኮ ቤተ ክርስቲያን ይህ ወቅት 40 ቀን የጾም ጸሎት ፕሮግራም የታወጀበት፣ ጸሎት የታወጀበት፣ ጾም የታወጀበት ጊዜ ነው። ለእኛ ለሁላችን በጣም ትልቅ እድል እግዚአብሔር ሰጥቶናል። ምክንያቱም እግዚአብሔር እንድንፈልገው ሲፈልግ ሊገኝልን ነው። ይህ ወር ደግሞ መጋቢት ወር እግዚአብሔር እንደተናገረን በነቢዩ የሞገስ ወራችን ነው። ሞገስ ዝም ብሎ የሚመጣ ሳይሆን እግዚአብሔርን በመፈለግ የምናገኘው ነው። ክብር ለእግዚአብሔር ይሁን። ስለዚህ ይህ ሳምንት ደግሞ ራሳችንን በሕያው አምላክ በእግዚአብሔር ፊት የምናዋርድበት፣ ዝቅ የምናደርግበት፣ ትሁት የምንሆንበት ጊዜያችን ነው። ክብር ለእግዚአብሔር ይሁን። በክርስቶስ የሆነውን ነገር ሁሉ ሆነናል። ግን ከዛ ውጪ ባለው ሁኔታ ደግሞ ራሳችንን በእግዚአብሔር ፊት ትሁት ማድረግ አለብን። ምክንያቱም የሆነው ነገር ሁሉ ከኛ የሆነ ስላልሆነ ብዙ ጊዜ የክርስቶስን ስራ እንወስድና እኛ በእግዚአብሔር ፊት መሆን የሚገባንን ነገር ወይም እኛን ከተጠያቂነት ተጠያቂ እንዳልሆነን አድርገን ራሳችን ብዙ ጊዜ ምንቆጥርባቸው ወይም የክርስቶስን ስራ እኛ ላደረግነው ነገር ሁሉ እንደ ተጠያቂ ላለመሆን ብዙ ጊዜ እንጠቀምበታለን። ግን የእግዚአብሔር ቃል ሲነግረን ምንድን ነው የሚናገረው? ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ክብር ለእግዚአብሔር ይሁን። ስለዚህ ይህን ሳምንት ሁላችንም በሕያው አምላክ በእግዚአብሔር ፊት ራሳችንን የምናዋርድበት፣ የእግዚአብሔርን የአምላካችንን ፊት የምንፈልግበት፣ እግዚአብሔርን በእያንዳንዱ ጉዳይ በተገለጠና በተሰወረ ኃጢአታችን፣ በተገለጠና በተሰወረ ልምምዶቻችን ሁሉ እግዚአብሔርን ይቅርታ የምንጠይቅበት ጊዜ ነው። ክብር ለእግዚአብሔር ይሁን። የአንዳንዶች ኃጢአት የተገለጠ ሊሆን ይችላል። የአንዳንዶቻችን ደግሞ የተሰወረ ሊሆን ይችላል። ኃጢአት ሁል ጊዜ የእግዚአብሔርን presence ይከለክላል። በእግዚአብሔር ፊት ተለቀን በእግዚአብሔር ፊት እግዚአብሔር እንደወሰነልንና እንዳሰበልን ለመሆን አቅም ያሳጣናል። እግዚአብሔር ሁሉን ሰጥቶን ሳለ እንደሌለው ሰው እንሆናለን፣ ምስኪኖች እንሆናለን። ስለዚህ ንስሐ ትልቅ መድኃኒት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ያለንን ለመሆን፣ እግዚአብሔር ያለን ነገር ሁሉ እንዲኖረን፣ በእግዚአብሔር ፊት እግዚአብሔር እንደወሰነልን መሆን እንድንችል ንስሐ እግዚአብሔር የሰጠን ትልቅ መንገድ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በኢያሱ መጽሐፍ ላይ ምዕራፍ 7 ላይ የእስራኤልን አንድ በጣም አስገራሚ ልምምድ እናያለን። እስራኤል ምዕራፍ 5፣ ኢያሱ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 4 ስታዩት በጣም እጅግ ከፍተኛ የሆነ ድል የተሞላ ልምምድ ውስጥ የነበሩበት ወቅት ነው። ግን በዛ ድል ውስጥ ግን እግዚአብሔር አንድ ማሳሰቢያ ሰጣቸው። እርም የሆነ ነገር አለ፣ ይህን ነገር አትንኩ የሚል ማሳሰቢያ እግዚአብሔር ሰጣቸው እና ይህንን ማሳሰቢያ ተላልፈው ግን እርም በሆነው ነገር ሁሉ እግዚአብሔርን በደሉ እና በኢያሱ ምዕራፍ 7 ቁጥር 1 ላይ ስናነብ የእስራኤል ልጆች ግን እርም በሆነው ነገር በደሉ። ከይሁዳ ነገድ የሆነ አካን እርሱም የከሪም ልጅ የዘንበሪ ልጅ የዛራ ልጅ እርም ከሆነው ነገር ወሰደ። የእግዚአብሔርም ቁጣ በእስራኤል ልጆች ላይ ነደደ። ይሄ የእግዚአብሔር ቁጣ ነዶ እያለ እግዚአብሔር ከነሱ ጋር አብሮ እንዳልሆነ እየነገራቸው ቁጥር 2 ላይ ግን ስታዩ ኢያሱም ከቤቴል በምስራቅ በኩል በቤተ አዊን አጠገብ ወዳለችው ወደ ጋይ ሰዎችን ከኢያሪኮ ልኮ ውጡ ምድሪቱንም ሰልሉ ብሎ ተናገራቸው ይላል። መቆምና ማስተካከል የሚገባቸው ነገር እያለ አሁንም ጉዟቸውን ቀጠሉ። በዛን ወቅት ግን የእግዚአብሔር ቁጣ በእስራኤል መካከል ነደደ። ክብር ለእግዚአብሔር ይሁን። ማቆም በሚገባቸው ጊዜ ማስተካከል የሚገባቸውን ነገር ሳያስተካክሉ፣ እርምጃ መውሰድ የሚገባቸውን ነገር እርምጃ ሳይወስዱ በዛው ጥንካሬያቸው፣ በዛው ኃጢአታቸው፣ በዚያው ልምምዳቸው አሁንም እግዚአብሔር ወደ ተናገራቸው የተስፋ ቃል ይገሰግሱ ጀመር። ግን እንዳሰቡት ነገሩ ቀላል አልሆነም። ምዕራፍ 5 ላይ ምዕራፍ 4 ላይ ያዩት የነበረው የእግዚአብሔር አብሮነት ከነሱ ጋር አልነበረም። ስለዚህ ይሄ የእግዚአብሔር ቁጣ ነዶ እያለ ንስሐ መግባት ሲገባቸው፣ እርም የሆነውን ነገር ማራቅ ሲገባቸው በዛው አይነት ልምምድ ቀጠሉ። ከኢያሪኮ ልኮ ኢያሱ ውጡ፣ ምድሪቱን ሰልሉ ብሎ ተናገራቸው። ሰዎችም ወጡ፣ ጋይን ሰለሉ፣ እንቅስቃሴያቸውን ቀጠሉ። የእግዚአብሔር ፍላጎት ግን እንቅስቃሴያቸውን ጋፕ አድርገው፣ እንቅስቃሴያቸውን ገትተው፣ እንቅስቃሴያቸውን አቁመው በእግዚአብሔር ፊት ራሳቸውን እንዲመረምሩ፣ በእግዚአብሔር ፊት መስተካከል የሚገባውን ነገር እንዲያስተካክሉ ያ የእግዚአብሔር ፍላጎት ነበር። ግን እስራኤል ይህን ማድረግ አልቻለም። ስለዚህ ወደ ኢያሱ ተመልሰው 2 ወይም 3,000 ያህል ሰው ወጥተው ጋይን ይምቱ እንጂ ሕዝቡ ሁሉ አይውጣ፣ ነገሩ ሁሉ ቀላል ነው። ለነዚህ ጥቂት ሰዎች ትልቅ ሰራዊት ማሰለፍ አይገባንም አሉ ይላል። ሕዝቡ ሁሉ አይውጣ፣ ጥቂቶች ናቸው። ሕዝቡ ሁሉ ወደዚያ ለመሄድ አይድከም አሉት። 3,000 ያህል ሰዎች ወደዚያ ወጡ፣ ከጋይም ሰዎች ፊት ሸሹ ይላል። ክብር ለእግዚአብሔር ይሁን። አንዳንዴ በእግዚአብሔር ፊት ምን በምን ምክንያት እንዳገኘን ቁጭ ብለን በእግዚአብሔር ፊት መጠየቅ ያስፈልገናል። ለምንድን ነው ይሄ የሆነው? ለምንድን ነው ይሄ ነገር ያገኘን የሚለውን ነገር መመርመር እጅግ አስፈላጊ ነው። ይህን ባለማድረጋቸው ምክንያት 3,000 ያህል ሰዎች ወደዚያ ወጡ፣ ከጋይ ሰዎች ፊት ሸሹ ይላል። እንዳሰቡት ድል አላገኙም። እንዳሰቡት የእግዚአብሔርን አብሮነት ካሁን በፊት እንደተለማመዱት ማድረግ አልቻሉም። ክብር ለእግዚአብሔር ይሁን። የጋይ ሰዎች ከእነርሱ 66 ያህል ሰዎች መቱ፣ ከበሩ እስከ ሸበሪ ድረስ አባረሯቸው። ተባረሩ፣ ሸሹ። እስራኤል ሸሸ በጠላቶቹ ፊት። በቁልቁለቱ መቷቸው። የእስራኤል ሕዝብ ተመታ። ያልተለመደ ነገር ገጠማቸው። የሕዝቡ ልብ ቀለጠ። በጣም ከፍተኛ ፍርሃት፣ ከፍተኛ የሆነ መደናገጥ ወደቀባቸው። እንዲያውም ጭራሽ እንደ ውሃ ሆኑ ይላል እስራኤል። ያ ጀግና ሕዝብ፣ ያ ጠላቶቹ የሚፈሩት ሕዝብ፣ ጠላቶቹ መምጣቱን ዝናውን በሰሙ ጊዜ እጅግ በጣም የሚፈሩትና የሚደነግጥለት ሕዝብ ጭራሽ በጠላቶቹ ፊት እንደ ውሃ ሆነ ይላል። ይህን ባየ ጊዜ ኢያሱ ከሁለተኛው ስህተት ስለተማረ ኢያሱ ልብሱን ቀደደ ይላል። እርሱና የእስራኤል ሽማግሌዎች በእግዚአብሔር ፊት፣ በእግዚአብሔር ታቦት ፊት፣ በእግዚአብሔር ሕልውና ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ። ኢያሱም አለ፣ ዋይ ጌታ እግዚአብሔር ሆይ፣ ዋይ! ዛሬ በእግዚአብሔር ፊት ያለነው ዋይ ጌታ እግዚአብሔር ሆይ ለማለት ነው። ራሳችንን በእግዚአብሔር ፊት፣ ምክንያቱም በሰው ፊት መመጻደቅ ይቻላል። በሕያው አምላክ በእግዚአብሔር ፊት ግን መመጻደቅ በፍጹም አንችልም። ክብር ለእግዚአብሔር ይሁን። የእኛ ነገር ሁሉ የሚተያየው ከሕያው አምላክ ከእግዚአብሔር ልጅ ከክርስቶስ ጋር ነው። ዋይ ጌታ እግዚአብሔር ሆይ፣ በአሞራውያን እጅ አሳልፈህ ትሰጠን ታጠፋን ዘንድ ይህን ሕዝብ ዮርዳኖስን ለምን አሻገርከው? በዮርዳኖስ ማዶ መቀመጥ በወደድን ነበር እኮ። ማስተካከል ሲገባቸው መውጣታቸውን ጭራሽ መኮነን ጀመሩ። መፍትሄው ማስተካከል ነው። ክብር ለእግዚአብሔር ይሁን። እንደ ግለሰብ እናስተካከል፣ እንደ ቤተሰብ እናስተካከል፣ እንደ ቤተ ክርስቲያን እናስተካከል። እርም የሆነውን እግዚአብሔር የሚጠላውን እግዚአብሔር የሚጸየፈውን ነገር እናርቅ። እንደ ሀገር ንስሐ እንግባ። እግዚአብሔር ይለመነናል። ክብር ለእግዚአብሔር ይሁን። ጌታ ሆይ እስራኤል በጠላቶቹ ፊት ከሸሹ ምን እላለሁ? እስራኤል እስራኤል በሉ እስኪ። እስራኤል ተራ ሕዝብ አይደለም። ተራ ሕዝብ አይደለም። የኪዳን ሕዝብ ነው። እስራኤል በጠላቶቹ ፊት ከሸሸ ምን ይባላል? እኔ ሁል ጊዜ በጣም በዚህ ዘመን ብዙ አጋንንት ከአማኞች ዘንድ ሲወጣ ሳይ ይሄን ያመላክተኛል። ማለት እንዴት፣ ለምን የሚለው ነገር ሁል ጊዜ ጥያቄ ይሆንብኛል። ኢያሱም ይሄ ነው ጥያቄ የሆነበት። ጌታ ሆይ እስራኤል ከጠላቶቹ ፊት ከሸሸ ምን እላለሁ? ጥያቄ እንዴት? ከነዓናውያን በምድሪቱ የሚኖሩ ሁሉ ሰምተው ይከቡናል፣ ስማችን ከምድር ያጠፋሉ። ለታላቁ ስምህ ስትል የምታደርገው ምንድን ነው? እግዚአብሔር ሆይ ይሄን ነው ዛሬ የምንለው። እግዚአብሔርም ኢያሱን አለው፣ ለምን በግንባርህ ተደፍተሃል? ቁም፣ እስራኤል በድሏል፣ ያዘዝኳቸውን ቃል ኪዳኔን አፍርሰዋል። እርም የሆነውን ነገር ወሰዱ፣ ሰረቁ። እስኪ ሰረቁ በሉ። አዎ ሰረቁ አለ እግዚአብሔር። ዋሹም፣ በዕቃቸው ውስጥም ሸሸጉት። ስለዚህ የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም፣ የተረገሙ ስለሆኑ በጠላቶቻቸው ፊት ይሸሻሉ። እርም የሆነውንም ነገር ከመካከላችሁ ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም አለ እግዚአብሔር። ክብር ለእግዚአብሔር ይሁን። እግዚአብሔር ያስፈልገናል። እግዚአብሔር ለቤታችን ያስፈልገናል። እግዚአብሔር ለግል ሕይወታችን ያስፈልገናል። እግዚአብሔር ለአገልግሎታችን ያስፈልገናል። ያለ እግዚአብሔር ምንም ማድረግ አንችልም። ይህ የጀመርነው ጉዞ ያለ እግዚአብሔር የምንወጣው ጉዞ አይደለም። የእግዚአብሔር አብሮነት ያስፈልገናል። እግዚአብሔር ሆይ አብረህን ካልወጣህ አታውጣን ያለው እስራኤል ትክክል ነው። የእግዚአብሔር አብሮነት ሁል ጊዜ ድልን ስለሚሰጥ ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር በአምላካችን ፊት እርም ስለሆነው ነገር ሁሉ በክርስቲያኖች ዘንድ ልናደርጋቸው የማይገቡ ልምምዶች አሉ። በፍጹም በክርስቲያን ዘንድ ሊሰሙ የማይገባቸው ወሬዎች አሉ። እንደ ክርስቲያን በፍጹም ከክርስቲያን የማይጠበቁ ነገሮች አሉ። ክብር ለእግዚአብሔር ይሁን። ስለዛ በእኛ መካከል ስለተገኘው ነገር ሁሉ በእግዚአብሔር ፊት ይቅርታ እንጠይቃለን። የእግዚአብሔርን ምሕረት እንሻለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አምላካችንን እግዚአብሔርን በድለናል። እንደ ግለሰብ በሕያው አምላክ በእግዚአብሔር ፊት በድለናል። ምሕረትን እንዲያደርግልን በሕያው አምላክ በእግዚአብሔር ፊት እንጠይቃለን። በጠላቶቻችን ፊት እንዳንቆም ምክንያት ከሆንን ነገር እግዚአብሔር እንዲያድነን በእግዚአብሔር በአምላካችን ፊት እንጸልያለን። ቤቱን የጠላቶቻችን መሳቂያና መሳለቂያ ካደረገው እርም ነገር እግዚአብሔር እንዲያድነን በጌታ በኢየሱስ ስም እግዚአብሔርን እንማጸነዋለን። ቤታችንን፣ ሕይወታችንን፣ ትዳራችንን፣ ልጆቻችንን መሳለቂያ ካደረገው ነገር ሁሉ እግዚአብሔር እንዲታደገን ምሕረትን እንዲያደርግልን በጌታ በኢየሱስ ክርስቶስ ስም እግዚአብሔርን ይቅርታ እንጠይቀዋለን። ኃጢአት ገዳይ ነው። አገልጋይ የሚያደርገው፣ ምዕመን የሚያደርገው፣ ማንኛውም ክርስቲያን የሚያደርገው የሚለማመደው ኃጢአት ሁሉ የእግዚአብሔርን ሕልውና ይከለክላል። አቤቱ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ምሕረትን አድርግልን። አቤቱ አባታችን እግዚአብሔር ሆይ ዛሬ ወደ አንተ መጣን። በኢየሱስ ክርስቶስ ስም ይቅር በለን። ሁላችንም በግላችን ስለ ራሳችን ሕይወት አሁን በዚህ ወቅት ሁሉም ሰው ተጠያቂ የሚያደርገው ሌላ አካል አለው። እግዚአብሔር ደግሞ የሚፈልገው ንስሐ ማለት ራስን ተጠያቂ ማድረግ ማለት ነው። እየሆነ ባለው ነገር ሁሉ ምክንያቱ እኔ ነኝ። በእኔ ሕይወት ለሆነው ነገር ሁሉ ሌሎችን ሰዎች ተጠያቂ ማድረግ ያ የፈውስ መንገድ አይደለም። እግዚአብሔር ሆይ በሕይወቴ እየሆነ ላለው ነገር ሁሉ ይቅር እንድትለኝ ምሕረትን በጌታ በኢየሱስ ስም እንድታደርግልኝ እጠይቅሃለሁ። ይህ ውድቀት ያገኘኝ በእኔ ምክንያት ነው። ይህ ሽንፈት ያገኘኝ በእኔ ምክንያት ነው። ይህ አለመከናወን በእኔ ምክንያት የመጣ ነው። እግዚአብሔር አባት ሆይ ለዚህ ምክንያት ከሆነው ኃጢአት ሁሉ ይቅር በለኝ። ስለ ትዕቢቴ ይቅር በለኝ። ስለ ጥላቻዬ ይቅር በለኝ። ምንም ሳልሆን ምንም እንደሆንኩ አድርጌ ራሴን በፊትህ በሰዎች ፊት ራሴን በመቁጠሬ በጌታ በኢየሱስ ክርስቶስ ስም ይቅር በለኝ። አቤቱ ምሕረትህን አድርግልኝ። አቤቱ በጌታ በኢየሱስ ክርስቶስ ስም መተላለፌን ደምስስ። በጌታ በኢየሱስ ክርስቶስ ስም ይቅር በለኝ። በጌታ በኢየሱስ ስም ይቅር በለኝ። እንደ ክርስቲያን መውጣትና መግባት ባለመቻሌ ይቅር በለኝ። ምልክት መሆን ሲገባኝ፣ ለሌሎች ምሳሌ መሆን ሲገባኝ፣ ለሌሎች የፍቅር የትህትና ምሳሌ መሆን ሲገባኝ፣ የንጽህና ምክንያት ወይም ምሳሌ መሆን ሲገባኝ፣ ይህን ባልሆንኩበት ሁሉ በጌታ በኢየሱስ ክርስቶስ ስም ይቅር በለኝ። አቤቱ በጌታ በኢየሱስ ክርስቶስ ስም ይቅር በለኝ። አቤቱ በጌታ በኢየሱስ ክርስቶስ ስም ይቅር በለኝ። ምሕረትህን በጌታ በኢየሱስ ስም አድርግልኝ። አባታችን እግዚአብሔር ሆይ አሁን ደግሞ ስለ ቤታችን ኃጢአት እግዚአብሔርን ይቅርታ እንጠይቀዋለን። የሆነው ሁሉ የሆነው በእኛ ምክንያት ነው። የሆነው ሁሉ የሆነው በእኛ ምክንያት ነው። አካን የተባለ ሰው ሲበድል እግዚአብሔር እስራኤል በድሏል አለ።
ስለ ቤታችን ኃጢአት እግዚአብሔርን ይቅርታ እንጠይቀዋለን። ባሎች፣ ሚስቶች፣ ልጆች እግዚአብሔርን ይቅርታ ጠይቁ። በጌታ በኢየሱስ ክርስቶስ ስም ይቅር በለን። ባል እንደ ባል duty ያችንን በቤታችን ስላልተወጣንበት ነገር ሁሉ እግዚአብሔርን ይቅርታ እንጠይቃለን። የቤቱ ካህን መሆን ሲገባን፣ ቤቱን መጠበቅ ሲገባን፣ ቤቱን መንከባከብ ሲገባን፣ ቤቱን ባዘረፍንበት፣ ቤቱን ለጠላት ጥቃት አሳልፈን በሰጠንበት በጌታ በኢየሱስ ስም እግዚአብሔር ባሎችን ይቅር እንዲል እንጸልያለን። ባሎች ሆይ እግዚአብሔርን ይቅርታ ጠይቁ። ቤቶቻችሁን እግዚአብሔር አሳልፎ የሰጣችሁን ትዳር በአግባቡ ባልመራችሁበት ባልመራንበት ጉዳይ ላይ እግዚአብሔር ይቅር እንዲለን በጌታ በኢየሱስ ስም እግዚአብሔርን ይቅርታ እንጠይቃለን። ሚስቶች ደግሞ ለባሎች ባለመገዛታችሁ፣ ባለመታዘዛችሁ፣ ባሎቻችሁን አናንቃችሁ በተመለከታችሁበት ጉዳይ ሁሉ ላይ እግዚአብሔርን ይቅርታ እንድትጠይቁ ይሄንን ጊዜ ደግሞ ስለ ቤታችን ኃጢአት እግዚአብሔርን ይቅርታ እንጠይቃለን። አቤቱ የሰራዊት ጌታ እግዚአብሔር ሆይ እኛን ባሎችን በጌታ በኢየሱስ ክርስቶስ ስም ይቅር በለን። አቤቱ ይቅር በለን። እንድንመራው፣ እንድንጠብቀው፣ እንድንንከባከበው የሰጠህንን ቤት አዘርፈነዋል፣ አስጠቅተነዋል። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም ምሕረትን እንድታረግልን እንጸልያለን። አቤቱ ይቅር በለን በጌታ በኢየሱስ ክርስቶስ ስም። አቤቱ ምሕረትህን በኢየሱስ ክርስቶስ ስም በባሎች ላይ እንድታረግ እጸልያለሁ። ባሎች የክርስቶስ ምሳሌ ናቸው ተብሎ እንደተጻፈ አንተን ባልወከልንበት ነገር ሁሉ ላይ በጌታ በኢየሱስ ክርስቶስ ስም ይቅር በለን። በጌታ በኢየሱስ ክርስቶስ ስም ምሕረትን አድርግልን። ሚስቶቻችንን ባልወደድንበት ነገር ሁሉ ላይ ይቅር እንድትለን በጌታችን በኢየሱስ ክርስቶስ ስም እንጠይቅሃለን። እግዚአብሔር አባት ሆይ ልጆቻችንን በአግባቡ ባልመራንበት ነገር ላይ ይቅር እንድትለን እንደ ክርስቲያን እግዚአብሔር ሆይ ከዚህ ስብራት እንድታድነን እንደ ክርስቲያን ከዚህ ስብራት ከዚህ ቁስለት እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እንድታድነን እንጸልያለን። የብዙ ክርስቲያኖች ልጆች እግዚአብሔር ሆይ አሁን መገኘት በሚገባቸው በማይገባቸው ቦታ ላይ ነው ያሉት። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይቅር በለን። እግዚአብሔር ሆይ ልጆቻችንን በአግባቡ ስላልመራን፣ በጌታ ምክርና ተግሳጽ ስላላሳደግን በጌታ በኢየሱስ ክርስቶስ ስም ይቅር በለን። አቤቱ እንደ ምሕረትህ መጠን ማረን። ባሎችን ይቅር በል። የቤቱን ራስ ይቅር በል። የቤቱን ራስ ይቅር በል። የቤቱን ራስ ይቅር በል። የቤቱን ራስ ይቅር በል። እግዚአብሔር ሆይ አዘርፈናል፣ ይቅር በለን። አስጠቅተናል፣ በኢየሱስ ስም ይቅር በለን። ሚስቶቻችንን አልጠበቅንም፣ እግዚአብሔር ሆይ አልመገብንም፣ አልተንከባከብንም፣ በጌታ በኢየሱስ ስም ይቅር በለን። ልጆቻችንን በጌታ ምክርና ተግሳጽ አላሳደግንም፣ በጌታ በኢየሱስ ክርስቶስ ስም ይቅር በለን። ምሕረትን በጌታ በኢየሱስ ስም አድርግልን። በአደራነት የሰጠህንን ልጆች በአግባቡ ስላልመራን፣ በአግባቡ እግዚአብሔር አባት ሆይ በአንተ መንገድ ስላልመራናቸው በጌታ በኢየሱስ ስም ይቅር እንድትለን እንጸልያለን። እግዚአብሔር አባት ሆይ ስለ ሚስቶች እንጸልያለን። ሚስቶች ሆይ ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ለባሎቻችሁ ተገዙ ተብሎ እንደተጻፈ ይህን ሕግ ተላልፈን እግዚአብሔር አባት ሆይ ይህ ሕግ በመተላለፋቸው ምክንያት እግዚአብሔር ሆይ በቤት ውስጥ ስላለው ትርምስ ሁሉ ሚስቶችን ይቅር እንድትል በኢየሱስ ስም እንጸልያለን። በቤት ውስጥ ስላለው ጦርነት በዚህ ምክንያት እግዚአብሔር ሆይ በቤት ውስጥ ስላለው ጦርነት ሚስቶችን ይቅር እንድትል በጌታ በኢየሱስ ስም እጸልያለሁ። ለባሎቻቸው ባልታዘዙበት ባልተገዙበት እግዚአብሔር ሆይ ባሎቻቸውን አናንቀው በተመለከቱበት ነገር ሁሉ ላይ በጌታ በኢየሱስ ክርስቶስ ስም በቤታችን ላይ ምሕረት እንዲሆን እንጸልያለን። ስለ ሚስቶች ኃጢአት ይቅር በለን። ስለ ባሎች ኃጢአት በኢየሱስ ስም ይቅር በለን። እግዚአብሔር ሆይ ልጆች ደግሞ ለወላጆቻቸው ባለመታዘዛቸው ምክንያት በልጆች ላይ ስለመጣው እርግማን እግዚአብሔር ሆይ በጌታ በኢየሱስ ስም ልጆችን ይቅር እንድትል እንጸልያለን። ልጆች ሆይ እድሜያችሁ በምድር ላይ እንዲረዝም ለወላጆቻችሁ ታዘዙ። ይህንን ትእዛዝ ተላልፈው እግዚአብሔር አባት ሆይ በእርግማን ስር ያሉትን ልጆች ሁሉ ይቅር እንድትል በጌታ በኢየሱስ ስም እንጸልያለን። ወላጆቻቸውን ያስቆጡትን፣ ወላጆቻቸውን ያሳዘኑትን ልጆችን በጌታ በኢየሱስ ክርስቶስ ስም ይቅር እንድትል እንጸልያለን። እግዚአብሔር ሆይ የልጆችን ኃጢአት ይቅር በል። ይህንን ያለመታዘዝ እርግማን በምህረትህ ከቤታችን ላይ እንድታነሳው እንጸልያለን።
በምህረትህ ከቤታችን ላይ እንድታነሳው በኢየሱስ ስም እንጸልያለን። አቤቱ እግዚአብሔር ሆይ ቤታችንን ይቅር በል። የአብርሃምና የሳራ ቤት አድርገው። የክርስቶስና የቤተ ክርስቲያን ቤት አድርገው። እግዚአብሔር አባታችን ሆይ በምህረትህ ቤታችንን ተመልከት። እግዚአብሔር አባታችን ሆይ አሁን ደግሞ ስለ ቤተ ክርስቲያን እንጸልያለን፣ ስለ ክርስቶስ አካል። ብዙ አገልጋዮች ቤተ ክርስቲያንን አግብተው ነው የሚኖሩት። ቤተ ክርስቲያን ግን የክርስቶስ ናት። ቤተ ክርስቲያን ከአገልጋዮች ጋር እያመነዘረች ያለችበት ወቅት ነው። ቤተ ክርስቲያን ባለቤት አላት። ቤተ ክርስቲያን የክርስቶስ ናት። እኛ በቤቱ ላይ ታማኝ ባሪያዎችና አገልጋዮች ነን። በጌታ በኢየሱስ ክርስቶስ ስም ስለዚህ ኃጢአት እግዚአብሔርን ይቅርታ እንጠይቀዋለን። በቤተ ክርስቲያን ውስጥ ስለሚደረገው ኃጢአት እግዚአብሔርን ይቅርታ እንጠይቃለን። ስለ አገልጋዮች ኃጢአት፣ የአገልጋዮች ትልቁ ኃጢአት ቤተ ክርስቲያን የነሱ እንደሆነች የነሱ አካል እንደሆነች አድርገው ማሰባቸው ነው። ሌላው ሁሉ ከዚህ የሚወለድ ነው። በጌታ በኢየሱስ ክርስቶስ ስም ስለ አገልጋዮች ኃጢአት እግዚአብሔርን ይቅርታ እንጠይቃለን። ቤተ ክርስቲያን የክርስቶስ ናት። እኛ በአካል ውስጥ ባለድርሻዎች ነን እንጂ ቤተ ክርስቲያንን እንደፈለግን የማድረግ መብቱና ስልጣኑ እንደ አገልጋይ የለንም። ክብር ለእግዚአብሔር ይሁን። ስለዚህ ከቤተ ክርስቲያን ጋር እያመነዘሩ ስላሉ አገልጋዮች ሁሉ እግዚአብሔርን ይቅርታ እንጠይቃለን። ማመንዘር ማለት ከሌላ ሚስት ጋር መማገጥ ማለት ነው። ቤተ ክርስቲያን የክርስቶስ ሚስት ናት። ቤተ ክርስቲያን የክርስቶስ ሙሽራ ናት። ቤተ ክርስቲያን የአገልጋዮች አይደለችም። አገልጋዮችን ወክለን እኛም ራሳችን አገልጋዮች ስለሆንን በጌታ በኢየሱስ ክርስቶስ ስም ስለ ቤቱ ኃጢአት እግዚአብሔርን ይቅርታ እንጠይቃለን። አገልጋዮቹን ይቅር እንዲል በጌታ በኢየሱስ ስም እንጸልያለን። ቤተ ክርስቲያን የንግድ ተቋም አይደለችም። ሕያው አካል ናት። ራስ አላት። በጌታ በኢየሱስ ክርስቶስ ስም አገልጋዮቹን እግዚአብሔር ይቅር እንዲል እንጸልያለን። አቤቱ ምሕረትህን በኢየሱስ ክርስቶስ ስም አድርግልን። የኤሊ ልጆች ትልቁ ስህተታቸው ቤተ መቅደሱ የነሱ ቤት እንደሆነ ማሰባቸው ነው። በኤሊ ቤትና በልጆቹ ላይ የመጣው ትልቁ ስብራት ቤቱን የእግዚአብሔር ቤት ሳይሆን እንደነሱ ቤት አድርገው መቁጠራቸው፣ ለእግዚአብሔር መቅረብ የሚገባውን መስዋዕት ለእግዚአብሔር ሳይሆን ቀድመው ለራሳቸው እንዲቀርብ ማድረጋቸው፣ ማንኛውም ሰው በቤት ውስጥ የሚያደርገውን ነገር ሁሉ በእግዚአብሔር ቤት ውስጥ ያደርጉ ነበር። በዛ ምክንያት በኤሊ ቤት ውስጥ ትልቅ ስብራት ሆነ። ሽማግሌ አይገኝ አለ እግዚአብሔር። ትልቅ እርግማን በኤሊና በቤተሰቦቹ ላይ ያመጣው ኃጢአት ይህ ኃጢአት ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አገልጋዮቹን እግዚአብሔር ይቅር እንዲል እንጸልያለን። ከኤሊና ከልጆቹ ኃጢአት እግዚአብሔር አገልጋዮቹን እንዲዋጅ በኢየሱስ ስም እንጸልያለን። ከኤሊ ልጆች ኃጢአት በኢየሱስ ክርስቶስ ስም ቤተ ክርስቲያንን ይቅር እንዲል እንጸልያለን። የኤሊ ልጆች በቤተ መቅደስ ውስጥ ይማግጡ ነበር፣ ይዘሙቱ ነበር፣ ይሰርቁ ነበር፣ ለእግዚአብሔር የተገባውን ለራሳቸው ያደርጉ ነበር። ይህንን ኃጢአት እግዚአብሔር ተጸየፈው። ከዛ የተነሳ እግዚአብሔር ከኤሊና ከኤሊ ቤት ዘወር አለ። በጌታ በኢየሱስ ክርስቶስ ስም I think የብዙ አገልጋዮች የብዙዎቻችን ስብራት ከዚህ የመነጨ ይመስለኛል። ምክንያቱም የብዙ አገልጋይ ልጆች አሁን በምን አይነት ሁኔታ ውስጥ እንዳለ ሁላችንም የምናውቀው ነው። ይህ ስብራት ያገኘን ከዚህ የመነጨስ ቢሆን ራሳችንን ትሁት አድርገን ራሳችንን በኢየሱስ ክርስቶስ ደም እንጠብ፣ ራሳችንን እናስተካክል። አሜን። እግዚአብሔር ይቅር ይለናል። እግዚአብሔር ይቅር ይለናል። የኤሊ ኃጢአት ኤሊ ላይ ብቻ አልቆመም፣ ልጆቹ ላይ አልቆመም። ጭራሽ በዘሩ ውስጥ ሽማግሌ የሚሆን አይገኝ ብሎ እግዚአብሔር ማለ። በልጆቻችን ውስጥ የመጣው ስብራት ምናልባት አገልጋዮች በእኛ ምክንያት ይሆን? በእኛ በደል ይሆን? በእኛ ክፋትና በእኛ አመፅ ይሆን? እግዚአብሔር አምላክ እንደ አገልጋይ ይቅር እንዲለን እግዚአብሔርን ይቅርታ እንጠይቀዋለን። ምክንያቱም እኛ አገልጋዮች እንጂ ጌቶች አይደለንም። እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም ይቅር በለን።
እኔን አገልጋይህን ባሪያህን እግዚአብሔር አባት ሆይ ይቅር በለኝ። በጌታ በኢየሱስ ክርስቶስ ስም እንደ አገልጋይ አንተን መግለጥ አንተን ማሳየት ሲገባኝ በጌታ በኢየሱስ ክርስቶስ ስም ባልሆንኩበት አንተን በአግባቡ ባልወከልኩበት ነገር ሁሉ ላይ ይቅር እንድትለኝ በጌታ በኢየሱስ ክርስቶስ ስም እጠይቅሃለሁ። ምሕረትህን ለአገልጋዮች እንድታደርግ በኢየሱስ ስም እንጸልያለን። ከዚህ የተነሳ በአገልጋዮች ቤት ውስጥ ከመጣው ስብራት እንድትፈውሰን በኢየሱስ ስም እንጸልያለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በኤሊና በልጆቹ ምክንያት በትውልዱ ላይ ሽማግሌ አይገኝ ተብሎ የመጣው እርግማን ኤሊንና ቤተሰቡን እንዳገኘ እግዚአብሔር አባት ሆይ ይህ መርገም ወደኛ እንዳይሆን፣ ወደ ቤተሰቦቻችን እንዳይሆን፣ ወደ ልጆቻችን እንዳይሆን በጌታችን በኢየሱስ ክርስቶስ ስም ይቅር እንድትለን እንጸልያለን። እግዚአብሔር አባት ሆይ ያገባናትን ሚስትህን ፈተናል። እግዚአብሔር ሆይ ቤተ ክርስቲያንህን ፈተናል። ቤተ ክርስቲያን ያንተ ናት። ቤተ ክርስቲያን የኛ አደለችም። እግዚአብሔር አባታችን ሆይ የልጅህን የኢየሱስ ክርስቶስን ሙሽራ ቤተ ክርስቲያንን ባገባንበት እንደ ጌታ በቤተ ክርስቲያን ውስጥ በተመላለስንበት በጌታ በኢየሱስ ክርስቶስ ስም ይቅር እንድትለን እንጸልያለን። ምሕረትህን በኢየሱስ ክርስቶስ ስም እንድታረግልን እንጸልያለን። የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ ብዙዎች አገልጋዮች በቤታችን ውስጥ ያለው ስብራት ከዚህ የመነጨ ነው። ይህንን አካሄድ እንድናርም እንድናስተካክል እግዚአብሔር ይፈልጋል። ይህንን እርግማን ከቤታችን እንድናስቆመው በእግዚአብሔር ፊት ይህንን ኃጢአት በግልጽ እንድንናዘዝ ንስሐ እንድንገባ ራሳችንን እንድናርም እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ይህንን ባደረግን ጊዜ በእኛ ቤት ውስጥ ትውልድ ይገኛል። እኛ የጀመርነውን ሩጫ የሚቀጥል ትውልድ ይገኛል። የእኛ ልጆች ዘፋኞች አይሆኑም። የእኛ ልጆች አመፀኞች አይሆኑም። የእኛ ልጆች የሐሺሽ እድል ፋንታቸው ሐሺሽ አይሆንም። የዚህ ዓለም ልጆች አይሆኑም። ግን እኛ እንደ አገልጋይ በቤታችን ውስጥ ያለውን ስብራት እንፈውስ። እንደ አገልጋይ በቤተ ክርስቲያን ውስጥ ያለውን ስብራት እንፈውስ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይቅር በለን። ስላደረግነው አመፅ ሁሉ በኢየሱስ ክርስቶስ ስም ይቅር በለን። ስለ ትዕቢታችን ይቅር በለን። ስለ ገንዘብ ፍቅራችን ይቅር በለን። ስለ ሴሰኝነታችን ይቅር በለን። ስለ አመፃችን በኢየሱስ ስም ይቅር በለን። እኛን አገልጋዮችን ስለ ትዕቢታችን ይቅር በለን። Celebrity ሆነን ስለታየንበት ነገር ሁሉ በኢየሱስ ስም ይቅር በለን። አንተን ማሳየት በሚገባን ጉዳይ ሁሉ ላይ ራሳችን ታይተናልና በጌታ በኢየሱስ ክርስቶስ ስም ይቅር በለን። የተጠራነው አንተን ለመወከል ነው። እግዚአብሔር አባታችን ሆይ በኢየሱስ ክርስቶስ ስም አገልጋዮችህን ይቅር በለን። ምሕረትህን በኢየሱስ ክርስቶስ ስም አድርግልን። ክብር ለእግዚአብሔር ይሁን። እግዚአብሔር አባታችን እናመሰግንሃለን። ክብር ሁሉ ለአንተ ይሁንልህ። በምሕረትህ ባለጠጋ የሆንክ የሰራዊት ጌታ እግዚአብሔር ሆይ እናመሰግንሃለን። ኃጢአቱን የሚሰውር አይለማም፣ የሚናዘዛትና የሚተዋት ግን ምሕረትን ያገኛል። ምሳሌ 28 ቁጥር 13። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነት በእኛ ውስጥ የለም። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃችን ሁሉ ሊያነጻን የታመነና ጻድቅ ነው። በእግዚአብሔር ፊት ራሳችሁን አዋርዱ፣ ከፍ ከፍ ያደርጋችኋል። ያዕቆብ ምዕራፍ 4 ቁጥር 10። ክብር ለእግዚአብሔር ይሁን። ይህ የንስሐ ጊዜያችን ይህን ሳምንት ሁሉ የሚቀጥል ነው። በአግባቡ እየተጸጸትን በአግባቡ እየቆጠርን ከቤታችንና ከሕይወታችን ማስወገድና ማጥራት የሚገባንን ነገር ሁሉ እናጥራ። እግዚአብሔር በምሕረቱ ወደኛ ሕይወት ይመለሳል። እግዚአብሔር በምሕረቱ ወደ ቤታችን ይመለሳል። እግዚአብሔር በምሕረቱ ወደ አገልግሎታችን፣ ወደ ቤተ ክርስቲያን ይመለሳል። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታን እናመሰግናለን። አሁን ደግሞ የጌታን እራት የምንወስድበት ጊዜ ይሆናል። ሁላችሁም በቤታችሁ ያዘጋጃችሁትን ህብስትና ወይኑን አዘጋጁና አብረን ጸልየን ይህ ለምሕረት የፈሰሰ የአዲስ ኪዳን ደም ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ይህንን ደም ይዘን በእግዚአብሔር በአምላካችን ፊት መማፀኛችን ነው ይህ ደም። ክብር ለእግዚአብሔር ይሁን። ኃጢአታችንና በደላችን ሁሉ ይቅር የተባለበት ከአቤል ደም ይልቅ የሚሻለውን ስለኛ የሚናገር ደም ነው። ሁላችንም ይሄን እናዘጋጅና የጌታን ጽዋ የምንካፈልበት ጊዜ ይሆናል። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር ቃል በዕብራውያን ምዕራፍ 12 ላይ ያለውን ቃል አነባለሁ። ሃሌሉያ፣ ሃሌሉያ። ዕብራውያን ምዕራፍ 12 ቁጥር 24 ላይ የእግዚአብሔር ቃል ስለ ልጁ ስለ ኢየሱስ ክርስቶስ ደም ሲናገር የልጁ የኢየሱስ ክርስቶስ ደም የአዲስ ኪዳን ደም ነው። የልጁ የኢየሱስ ክርስቶስ ደም የመካከለኝነት ደም ነው። የልጁ የኢየሱስ ክርስቶስ ደም ከአቤል ይልቅ የሚሻለውን ስለኛ የሚናገር ደም ነው። እኛ ይቅርታን ስንጠይቅ ይገባዋል ብሎ ያውጃል። ምሕረት ሊደረግለት ይገባል፣ ይቅርታ ሊደረግለት ይገባል ብሎ ስለ ኃጢአታችን ምሕረትን የሚናገር ደም ነው። ክብር ለእግዚአብሔር ይሁን። ሁላችንም ይሄንን እናዘጋጅና ጌታ የተባረከ ይሁን። ህብስቱን እንይዛለን። የእግዚአብሔርን ቃል እናነብና የጌታን ጽዋ የጌታን ስጋ እንወስዳለን። ክብር ለእግዚአብሔር ይሁን። ምክንያቱም ይህ ስለ ኃጢአታችን የፈሰሰ የአዲስ ኪዳን ደም ነው። በማቴዎስ ወንጌል ምዕራፍ 28 ላይ ምዕራፍ 28 ማቴዎስ ወንጌል ምዕራፍ 26 ላይ የእግዚአብሔር ቃል ሲናገር ምን ይላል? ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋን አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይሄ ነው። እንካችሁ ብሉ። ሃሌሉያ። ይህ ስለኛ ኃጢአት የተከፈለ የፈሰሰ የተቆረሰ ስጋና ደም ነው። መልካሙን ሁሉ ስለኛ የሚናገር በእግዚአብሔር ፊት ለምህረት ብቆች የእግዚአብሔርን ምህረት ለመቀበል ብቆች አድርጎ በእግዚአብሔር ፊት እንድንቆጠር ያደረገን የአዲስ ኪዳን ስጦታችን ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ሲጠጡ ጽዋን አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይሄ ነው። ሃሌሉያ ሃሌሉያ። እግዚአብሔር አባታችን ሆይ እናመሰግናለን። ክብር ሁሉ ለስምህ ይሁን። አቤቱ አባታችን እግዚአብሔር ሆይ ጩኸታችንን ስለሰማህ ስላየህን እናመሰግናለን። እግዚአብሔር አባታችን ሆይ በጌታችን በኢየሱስ ክርስቶስ ስም ለእኛ የኃጢአት ስርየት ስለፈሰሰው ስለዚህ ክቡር ደም እናመሰግናለን። አባታችን እግዚአብሔር ሆይ ፊትህን ወደኛ ቤት፣ ፊትህን ወደኛ ሕይወት፣ ፊትህን ወደኛ ቤተ ክርስቲያን፣ ፊትህን ወደኛ አገልግሎት፣ ፊትህን ወደ አገራችን ስለመለስክ በጌታችን በኢየሱስ ክርስቶስ ስም እናመሰግናለን። ጩኸታችንን ስለሰማህ ክብር ለስምህ ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። የዛሬውን የጸሎት ፕሮግራማችንን በዚህ ጨርሰናል። 40ውን ቀን በእንደዚህ አይነት ሁኔታ እንቀጥላለን። የእግዚአብሔር ጸጋ ያበረታናል። አብረን የእግዚአብሔርን ፊት እየፈለግን እንቀጥላለን። እግዚአብሔር አምላክ ይባርካችሁ።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴንም እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪ ከዙፋኑ እስኪበዛ